ጤና ይስጥልን አቶ ዮሐንስ፣ እንኳን ደህና መጡ።
አቤት፣ እንኳን ደህና ቆያችሁ።
እንዴት ነው? አንደኛ ዙር እንዴት ነበር?
ጥሩ ነው፣ ጥሩ ነው። ያው መልእክት አለ።
ብዙ ሰው ፕሮግራሙን
ግማሹም በዚህ ሰዓት ቤተ ክርስቲያን በመሄጃ መድረክ ላይ አየን እያሉ አስቸግረው።
እንዴት ነበር አስተያየቱ?
ቆንጆ ነው በጣም ያልጠበቁት ነገር ስለሆነ።
ለሁለተኛ ዙር ምን ይዘውልን መጡ?
ያው እንግዲህ ይሆናል ብዬ ወቅቱ የጠበቀውን ነገር ለወቅቱ ይሆናል ብዬ ያሰብኩት።
አጋጣሚ ሆኖ ተገናኝተናል አይደል? ከዚህም ውጪ አይደል?
ተገናኝተን
አዎ። እስቲ ለሁለተኛ ዙር የተዘጋጁትን እንስማው።
ውብ አገሬ ውብ አገሬ ውብ አገሬ ባንቺ እኮ ነው ተስፋ ክብሬ ተስፋ ክብሬ። ምን ዋጋ አለው? የእኛ እንግዲህ ይዤ የመጣሁት ማመልከቻ ነበረ። ማመልከቻ ቤት የረሳሁት ያው ከ46 ዓመት በፊት የነበረውን ነገር ለማድረግ እሞክራለሁ። ማመልከቻ ለክቡራን ኢትዮጵያውያን እዩልኝ ስሙልኝ ስቃይ በደሌን በምኒልክ በተፈሪ ደግሞም በመንግስቱ ምነው በእኛ ጊዜ እንዲከፋ ሞቱ። ወንድም ወንድሙን ከገደለ ዘሬ አይደለህም ብሎ ካለ የአገሬ ልጆች ተባበሩ ለሀገራችሁም አንድ ላይ ስሩ። ማመልከቻ ለክቡራን ኢትዮጵያውያን እዩልኝ ስሙልኝ ስቃይ በደሌን ማመልከቻዬን ተቀበሉኝ። ኮሮና የሚባል ደግሞ መጣብኝ። ማመልከቻዬን ተቀበሉኝ። የትግራይን ሕዝብ አትንኩብኝ፣ የጎንደርን ሕዝብ አትንኩብኝ፣ የወለጋን ሕዝብ አትንኩብኝ። ኮሮና የሚባል መጥፎ በሽታ ዘሬን ጨረሰ ጠዋት ማታ። ማመልከቻ ለክቡራን ኢትዮጵያዊ ሁሉ እስኪ እንደ ጥንቱ አንድ ላይ ብሉ። ማመልከቻ ለክቡራን ኢትዮጵያዊ ሁሉ እስቲ በአንድነት በገበታ ብሉ። ልቀጥል? ጨረስኩ።
በቂ ይመስለኛል። ቆንጆ በቂ ይመስለኛል። የቀረው ምንድን ነው?
ትንሽ ይቀር፣ ትንሽ የሚቀር ነገር አለ።
ግጥሙ። እስቲ ቀጥል። እሺ ሙሉ እንዲሆን።
ማመልከቻ ለክቡራን ኢትዮጵያውያን እዩልኝ ስሙልኝ ስቃይ በደሌን በምኒልክ በተፈሪ ደግሞም በመንግስቱ ምነው በአሁን ጊዜ እንዲከፋ ሞቱ። እንግዲህ በቃል ይበቃናል። ይሄን አውልቀን ይሄንን እግዚአብሔር ይፍቀድልን መቼስ ምን እላለሁ እኔ ያሰብኩት እንትን ያቻለ። አዎ ይሄንን ለማድረግ እንዲፈቅድልን ነው እግዚአብሔር።
ጥቁሩን ጥቁሩን
ሀዘኑ እንዲበቃ የእናቶች እንትን ለማዘን ያህል ነው። ለአጠቃላይ ለሁላችን ለማዘን ያህል ነው።
ሀዘኑ ይውለቅና ነጩ በነጩ።
አዎ ይሄን ለማድረግ ፈልጌ ነው።
በነገራችን ላይ እኮ ነጩን ኮፍያ ባያደርጉም እኮ ፀጉሮት ጋር ራሱ ኮፍያው አለ።
አይ ይሄኛው ያምርብናል ብዬ ነው።
በጣም እኮ ነጩ ራሱ ደስ ይላል ማለት ነው።
አዎ ገባኝ። አይ ይሄን ሳወልቅ እንደው እንዳረሳው ከሩቅ ሀገር ነው ይዤ የመጣሁት ለዚሁ ብዬ።
የእርሶ ራሱ እዚህ ጋር አለ። ቆንጆ ነው ሀሳቡ ጥሩ ነው። ከአንድ የመድረክ ሰው የሚጠበቅ ነገር ነው የቀረበው።
አንድ የመድረክ ሰው የበለጠ መድረክ ላይ ያለ ስሜቱ ነው የወጣው ለኔ። ያው ድምፅ ምናምን የሚለውን ነገር ትተን በፊትም እንደሱ አይደለም፣ ግን በቃ መልእክቱ ደስ ይላል። ግጥሙ እንደገና መስማት ይፈልጋል አንዳንድ ቦታዎች ላይ። በተረፈ ግን ረጅም ነው ግጥሙ። እርስዎ ራስዎት ነው የሰሩት? እሱ አሁን ደስ ይላል። በቃ ግጥሙም ስሜት የሚሰጥ ነው። ማመልከቻዬን ክቡራን ኢትዮጵያውያን ስሙ ደስ የሚል ሀሳብም ነው ሀሳቡ በራሱ እና
እንትን ነው አሁን ይሄ ያዘጋጁበት መንገድ በደንብ የተደራጀ ነው። አዝማች አለው። ከዛ ወደ ስንኝ ደግሞ ሲሄድ ደግሞ ግጥሙን ደግሞ ይደረድራሉ። በእያንዳንዱ ግጥም ላይ ትልልቅ መልእክቶች አሉ። ጥቁር ኮፍያና ነጩ ኮፍያ የትኛው ቦታ ላይ ጥቁሩ እንደሚቀየር፣ ነጩ ኮፍያ የቱ ጋር እንደሚደረግ ተዘጋጅቶበት ነው። ይሄ ዝም ብሎ የመጣ አይደለም። በደንብ ተዘጋጅቶበት አስቦት ትልቅ መልእክት ለማስተላለፍ ነው። ስለዚህ መልእክቱ በተሳካ ሁኔታ አስተላልፏል ብዬ ነው የማስበው። የድምፁ ነገር እሱ ሌላ ነገር ነው። መጀመሪያም ዙር ላይ ያየነው ነገር ነው አሁንም የመጣው። እሱ ላይ ብዙም ዝርዝር ነገር ማውራቱ ብዙም አስፈላጊ ላይሆን ይችላል። እኔ ወድጄዋለሁ። ትልቅ መልእክት ነው። Art ዋናው ዓላማው መልእክት ማስተላለፍ ነው። ስለዚህ ከእርሶ የሚጠበቀውን ነገር ደግሞ አስተላልፏል ብዬ ነው የማስበው። ቆንጆ ነው፣ ጥሩ ነው። መልእክቱ በጣም ጥሩ ነው።
እሺ፣ ቆንጆ ነው አቶ ዮሐንስ። ይሄ ዘፈን ድሮ በድርቅ ጊዜ ነው የኢትዮጵያ 67 ነው የተዘፈነው። ዘፈኑን አውቀዋለሁ።
ዜማው ማለት ነው።
ዜማው ያው ዜማው ማመልከቻ ለክቡራን ኢትዮጵያውያን እዩልኝ ስሙልኝ ስቃይ በደል ወሎ ተርቦ እንደዚያ ሲያልቅ በችግር ነበር ማንም ሳያውቅ ይላል እና እሱን አውቀዋለሁ ዘፈኑና ሀሳቡ ከዛ ነው የተነሳው። ግን አሁን ደግሞ ባለ በወቅታዊ ሁኔታ ደግሞ ይህንን ሀሳብ አምጥቶ አትንኩብኝ፣ ይህንንም ያንንም ህዝቤን ምነው ሞቱ ከፋ በሚል ያንኛው የነበረው ሀሳብ በድርቅ ጊዜ ሲሞት ለንጉሱ ነው የተዘፈነው የዛን ጊዜ እና ደስ ይላል። በዚህ ጊዜ ደግሞ ጠብቆ ደግሞ እንደገና ሀሳቡ ተቀይሮ ደግሞ በእንደዚህ አይነት ነገር በእርሱ አይነት ሰው ደግሞ ሲቀርብ ደግሞ በደንብ መማሪያ ነው። መቼም ይሄ መድረክ እንዳጋጣሚ አንዳንድ ክስተቶችን ያስተናግዳልና ስሜት ይነካል። ሁላችንም ያለንበትን ሁኔታ እናውቀዋለን። በጣም ደስ ይላል። መልእክቱ ትልቅ ትልቅ መልእክት ነው።
ጋሽ ዮሐንስ እንግዲህ ውጤቱ ያው የተለመደው ሁል ጊዜ special ለሆኑ ተወዳዳሪዎች የምንሰጠው ውጤት አለ።
በዛ
ስለዚህ ሁል ጊዜ እየመጡ እንደዚህ ውድድር ባለ ሰዓት እንደዚሁ መልእክት፣ ትልቅ መልእክት እንዲያስተላልፉ የእኛም ምኞት ነው።
አረንጓዴውን በዛ
ተመልካቾችም እንደዛው ነው የሚፈልጉት ብዬ አስባለሁ።
ገልብጠው።
የዛሬ ውጤት የተለመደው አረንጓዴ፣ ቢጫ፣ ቀይ ይሆናል።
ተባረኩ። በጣም አመሰግናለሁ።
እሺ እሺ።
ኑሩልኝ።
ኢየሩሳሌም እንዴት ነሽ?
አቤት። ደህና፣ እንኳን ደህና ቆያችሁ።
እንኳን ደህና መጣሽ። ባለፈው ውድድር በጣም በጣም ከሰዎች የሰማሽው አለ አስተያየት አይደል? ቆንጆ ነበረ። ከዛም በኋላ አንዳንድ ስራዎች ላይ የሰራሻቸውም ባለፈው የእንጦጦ ፓርክም ላይ የነበረው ላይ ምናምን ያለው ነገሮች አሉ። በቃ ጥሩ ጥሩ ነገሮች አሉ የምትሰሚያቸው። ዝግጅት ደግሞ በደንብ የሚፈልግ ባለፈው ውድድር ላይ በመሀል ትንሽ የተሳሳትሻቸው ምናምን ነገሮች እነሱ አይነት ስህተቶች እንዳይኖሩ ዝግጅት በደንብ አድርገሻል። የማንን ነው የተዘጋጀሽው?
የጸደንያ።
የጸደንያን ምን የሚለውን?
ነህ የልጅነቴ።
Okay፣ ቆንጆ ምርጫ። እሺ እንስማ።
ፍቅሬ ነህ ሕይወቴ ክብሬ መሰረቴ ሀብቴና ንብረቴ ነህ የልጅነቴ መቼም አልረሳህም እስከ ዕለተ ሞቴ መነሻ ያንተው ነህ ለአሁን እኔነቴ መቼም አልረሳህም እስከ ዕለተ ሞቴ ሳይህ እረካለሁ አትጥፋ ከፊቴ። አሄ አንተው አንተው ነህ አንተው ነህ አንተው የፍቅር ጌታዬ አንተው ዘላለም ኑርልኝ አይንዬ፣ አንተው አንተው ነህ አንተው ነህ አንተው የፍቅር ጌታዬ አንተው ዘላለም ኑርልኝ አይንዬ።
እሺ ኢየሩሳሌም ቆንጆ ነው። ምርጫሽ ላይ ነው ከአንቺ ባህሪ ጋር ዘፈኑ ትንሽ አልሄደልኝ። ቆንጆ ነው። ሁለተኛው ዜማ ላይ ምናምን ከዛ ከተወሰነ በኋላ ነው የመጣሽው። አንተ አንተ ነህ ካልሽ በኋላ አይነት ከዛ በኋላ ነው በደንብ መጀመሪያው ላይ ትንሽ ስትጀምሪ በተለይ በደንብ አስበሽበት ስላላልሽ ወጣ ብለዋል። ከዛ ፍቅሬ መሰረቴ የሚለው ላይ የሚወጣው ላይ ደግሞ ልክ እዛ ጋር ያለው ነገር በደንብ አይደለም የመጣው። ምናልባት በአንቺ ያቀላለጽ style ውስጥ ዘፈኑ አይመችም።
ሙሉ ለሙሉ የአብርሃምን ሀሳብ ነው የምደግፈው። እኔ ውስጥ ያለውን ሀሳብ ነው የነገረሽ። በዚህ ዘፈን አስተያየት መስጠት ይከብዳል። አረጌ የሚለው ሀሳብ ከሌለ በሌላ ዘፈን ብናይሽ ደስ ይለኛል።
ተመሳሳይ ነው።
ሌላ ነገር እንስማሽ። አንቺ በደንብ ከለመድሻቸው እንትኖች ውስጥ በደንብ የሚቀለጹ በአንቺ ውስጥ ያለ።
አብሬው መዋሉ መች ይሰለቸኛል ከኔ ወዲያ ለሱ ወዳጅ ኬት ይገኛል? ታዲያ ለምንድነው ስወደው ጨክኖ የሚያስጨንቀኝ የቅርብ ሩቅ ሆኖ?
እሺ ኢየሩሳሌም፣ ይሄኛው ላይም ደግሞ ከዚህ በፊት የነበረሽ ነገሮች ላይ ለምን አሁን በ rhythm ቢታሰር አሁን ለምሳሌ በደንብ በቃ drum ቢገባ እንዴት ልትዘፍኚው ትችያለሽ? Drum ምንም ይሄ feel አላደረግሽውም ምቱን እና ምክንያቱም ጊዜ ቤት አለው በጣም ለጥጠሽው ስለሚሆን ቅላጼው እንትኑ ያደርግ። አሁን ለምሳሌ ምትኩ እስኪ volume እንትን ብለሽ ነው የምትገቢው። ዳምፓምፓ ፓምፓም
እንደማይሰለቸው ያውቀዋል አይኔን
ስለ
ስለሚገልጽለት ሲርቀኝ ማዘኔ ጠንቅቆ ያውቀዋል የእጆቼን ሁኔታ ስለሚቀበሉ ሲመጣ በደስታ ወደሱ መምጫዬ እግሬንም ያውቀዋል እሱን ከማንም ሰው አብልጬ መውደዴ
ላይ ወደ ላይ ደረም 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 ፓራ።
አብሬው መዋሉ መች ይሰለቸኛል ከኔ ወዲያ ኬት ይገኛል? ታዲያ ለምንድነው ስወደው ጨክኖ የሚያስጨንቀኝ የቅርብ ሩቅ ሆኖ?
እሺ።
ጥሩ ነው።
Rhythm ላይ እኔ ምንም ጥያቄ የለኝም። Perfect ነው፣ ጥሩ ነው፣ ቆንጆ ነው፣ በጣም አሪፍ ነው።
አሁን
ቅድም ላይ ነፃነቱም ዝም ብሎ በባዶ ነገር የለም እንደዛ አድርጋ ነው እንጂ እንትኑ አለ፣ ዝም ብሎ የመጣ ነገር አይደለም።
ግን አይ በጣም ቅድም የተለጠጠውም ስሜት ምናምን እንትን ነበረ፣ እሱ ነው።
ትክክል። ግን ምንድን ነው መሰለሽ ኢየሩስ፣ አንቺ ጋር አንድ መጥፎ ልበለው፣ መጥፎ ስለሆነ መቅረት ስላለበት እንደ ልምድ፣ እንደ መጥፎ ልምድ ብዬ ያሰብኩት ነገር ምንድን ነው፣ አላስፈላጊ የሆኑ vibration ኖች አሁን እየመጡ እየበዙ መጡ እና ይሄ መጮህ ነገር ሁለቱ ላይ ስራ ይፈልጋል። በቃ እነዚህ ነገሮች ከተስተካከሉ በቃ ዘፋኝ ነሽ አንቺ፣ በደንብ በደንብ መዝፈን ትችያለሽ። ዘፍነሽም አሳይተሽናል። በተወሰነ መጠን ያምራል። አንቺ ጋር ብቻ የምሰማቸው ይሄ vibration ኖች አሉ፣ ደስ የሚሉ vibration ኖች፣ ግን ሲበዛም ደግሞ ልክ አይደለም። ሲመጠን ነው ጥሩ የሚሆነው እና እሱን ነገር control ማድረግ ይፈልጋል አንደኛው። ሁለተኛ አቅም ስላለሽ ብቻ ደግሞ መጮሁ ዝም ብሎ መጮሁም ተገቢ አይደለም። ማለስለስ ያለብሽን ቦታ ማለስለስ ነው። በተቻለ መጠን ያህል ለሰው ጆሮ እንዲስማማ አድርጎ ወደ ላይም ቢወጣ ይሄ ቴክኒኮች አሉ አይደለ? አንዳንዴም እኮ artificial ማድረግም እኮ ይቻላል። የግድ መጮህ አይጠበቅብሽም። እንደሱ አይነት ነገሮች መጠቀም ያስፈልጋል። ይሄ ወደፊት እየበሰልሽ ስትሄጂ የሚመጡ የሚስተካከሉ ነገሮች ናቸው። ግን ይህንን አሁን በደንብ አድርገሽ ያዥው። ሌላው የዘፈን አመራረጥ የሚለው ነገር እሱ ላይ እኛም በደንብ እናስብበታለን። በዚህ ጉዳይ መግባት አንችልም። በባላገሩ ሕግ አይፈቀድም ለተወዳዳሪ ዘፈን መምረጥ። ግን እናንተ የምትረዱበትን መንገድ የኛ ኃላፊነት ነው። በሆነ መንገድ እናመቻቻለን።
Okay፣ ብዙ ነገር ተነግሯል። Rhythm ውስጥ ሲሆን ነገሩ እነዛ የተለጠጡት የተበታተኑት ነገሮች ሰብሰብ ብለዋል። አንዳንድ ጊዜ አንቺ ያዘፋፈን ስልት ዘፈን ይፈልጋል። የሁሉም ዘፈን ላይ አንድ አይነት ማድረግ አትችይም። ለምን የሚፈልገው አለ፣ የማይፈልገው ዘፈን አለ። አሁን ልክ rhythm ውስጥ ስትገቢ እዛ የሚለጠጡት ምናምን ስብስብ አሉ እና ቁጭ አሉ። ስለዚህ የሚሰጥበት ቦታ ላይ ትሰጪዋለሽ፣ የማያስፈልገውን ደግሞ ቀነስነስ ማድረግ ነው። ስለዚህ ምን ይሆናል? የአንቺ brand ይሆናል። ስለዚህ ዘፈኖች መምረጥ አንቺ የምታዜሚያቸው ነገሮች ላይ ልክ አንቺ የምትሰጫቸው የአንቺ color ኦች ወጥተው የሚሰሙበትን በቃ የአንቺ የኢየሩስ የዘፈነችው እንዲባል ማድረግ ከፈለግሽ ዘፈኖች መምረጥ አለብሽ። ስለዚህ ሁሉ ዘፈን ላይ ግን አንድ አይነት የምትሰጪ ከሆነ፣ አንድ አይነት አዘያዜም የምታደርጊ ከሆነ ለኛ ይሰለቻል። ዘፈኖቹ በቃ በአንድ አይነት ነገር ይሆናሉ። እሱን ነገር ብትተዩ ጥሩ ነው። በጣም አሪፍ ነው።
እሺ ኢየሩሳሌም። ሌላው ደግሞ ምንድነው ካንቺ አሁን በጣም የምንወደው ነገር አንድ ነገር ምን አለ፣ አዲስ አይነት ያዘዛም አይነት ነገር ይሄ የቅላጼው ነገር ሆነ። ባለፈው በደንብ ነግረንሻል። አሁን እኛው ላይ እዚህኛው ላይ ግን በጣም በዛና ትንሽ ውበቱን ትንሽ አጥቷል። ስለዚህ እንደሱ እሱንም ሰብሰብ ማድረግ ይፈልጋል። በጣም እያንዳንዱን ነገር ሁሉንም ነገር እንደሱ መቀለጽ ላይኖርበት ይችላል። ስለዚህ ይሄ እንትን የሚለው ነገር የሚቀለጸው የለም ምንድን ነው በቃ አቀራረብሽ ላይ የተወሰኑ ነገሮች እነሱን ጥፋቶች በጣም ሲበዙ ቅላጼውን ያጠፉታል። ከቅላጼው ጋር ተመሳሳይ የሆኑና አስቸጋሪ ይሆናል። ስለዚህ ደስ የሚል ነገር ነው። እንዳንቺ እንደ ራስሽ በቃ የራሱ የኢየሩሳሌም ቀለም ተብሎ የሚወሰድ አይነት መሆኑን ወደነዋል፣ ወድጀዋለሁ። ግን ሲበዛ ደግሞ ትንሽ አስቸጋሪ እንደሆነ ማወቅ። ሁለተኛ ደግሞ እሱ ላይ እነሱ ላይ ፊደሎቹን ቅርጻቸውን ይቀይራሉ። ለምሳሌ ሀ የሆነ ሂ ይሆናል ምናምን እንደሱ ባቀላለጽሽ፣ እሱ ደግሞ እንዳለ የመልእክቱን እንትንም ሊቀይርብሽ ይችላል። ስለዚህ እነሱ ላይ በጣም መጠንቀቅ አለብሽ። ሌላው በዚህ አጋጣሚ የምነግርሽ ብዙ ሰው የማይረዳው አይነት ነገር ምናልባት ከዚህ በፊት በነበሩት በነበረከት ምናምን ምክንያት social media ላይ መታየት ክልክል ነው አይደለም የባላገሩ ነገር ምናልባት በተደጋጋሚ ተነግሮ ከሆነ ብዙ ሰው ግን ይሄ ነገር ስለማይገባውና በግልም ሲያገኘን ስለሚጠይቀን ነው። ሰው በ social media ላይ የሆነ ጥሩ ነገር ሰርተሽ ነገ ጥሩ ነገር ባይ ደስ ይለኛል። እናንተ እንድትታወቁ እናንተ በሰው እንድትወደዱ ነው የኛ ዋናው ዓላማችን ራሱ። ግን social media ላይ በመጥፎ ሁኔታ ላይ ሰው ሲቀርብ እዚህ ቦታ ያለው የዲሲፕሊኑን የሚያናጋ ከሆነ ግን ይዳኝበታል። ሰው ከዛ ውጭ ሊሆን ይችላል። ሁለት ነገር ነው የሚከለከለው። አንድ፣ በተመሳሳይ ሰዓት ሌላ ቦታ መወዳደር ወይም ደግሞ በተመሳሳይ ፕሮግራም ባለ ሰዓት ላይ ሌላ ቻናል ላይ እንደዛ ተመሳሳይ ፕሮግራም ማቅረብ። ለምሳሌ የበዓል ፕሮግራም ላይ እናንተ ልዩ ተሰጥኦ የሚቀርብበት ላይ ሌላ ቴሌቪዥን ላይ ተመሳሳይ ላይ ሰው እዚህ ውድድር ውስጥ ያለው ሲሄድ ትክክል ስለማይሆን እሱ ልክ ተመሳሳይ ቦታ እንደመወዳደር ስለሚሆን ይከለከላል። ሁለተኛው ደግሞ social media ላይ አላስፈላጊ የሆነ ከሰው ጋርም ያለ ምልልስ፣ ለምሳሌ አንድ ተወዳዳሪ social media ላይ ከሆነ ሰው ጋር ሲሰዳደብ፣ ሲዘፍን አይደለም፣ ሲሰዳደብ የተቀረጸ የአሁን ነገር ከመጣ ከውድድር ውጭ ነው የሚሆነው። ምክንያቱም የዲሲፕሊን ጉዳይ ነው። በቃ የምናወዳድራቸው ተወዳዳሪዎችና ወደዛ የምናመጣቸው ማናቸው የሚለውን ነገር ስለሚነግርልን። ስለዚህ አንዳንድ ሰው አላስፈላጊ የሆነ ወይም subscriber ለማግኘት ወይ ለሆነ ነገር ተብሎ ሌላ አይነት competition የሚመስል ልመና የሚመስል ነገር ምናምን ስለሆነ ነው የጠላ ነው። ያ ነገር ደግሞ እዚህ ውስጥ ተወዳዳሪ ሆኖ ላለ ሰው የተወዳደረ focus ማድረግ ያለበት ውድድሩ ላይ መሆን ሲችል ነው እንጂ በአጋጣሚ የሆነ ቁጭ ብለሽ ያንጎራጎርሽውን ነገር social media ላይ ባየው ችግር የለውም። ሁላችሁም ልትረዱት የሚገባ መከልከልም አቅሙም የለንም አንችልም ነው። Social media ላይ ማንም ሰው እንዳይታይ የሚል ነገር ብለንም አናቅም። እንደሱም አይደለም ሀሳቡ። ስለዚህ እሱን በዚህ አጋጣሚ ባንቹ ለማስረዳት ነው። ውጤት ዛሬ ውጤት እንግዲህ ቢጫ ነው የተሰሩት፣ የተነገሩት ነገሮች ሁሉ ተስተካክለው በሚቀጥለው በልክ አረንጓዴ እንደምታደርጊው ተስፋ አለ። እሺ።
በእርግጥ አገኘሽ ሆይ አገኘሽ ይሉኛል፣ አገኘሽ ይሉኛል። ሰው በድሎ ሄዶ ደስታ መች ይገኛል? ደስታ መች ይገኛል? ክፉ ይንካሻል ሐዘኑ የኔው ነው፣ ሐዘኑ የኔው ነው። እንደ ተበደለ የራቅሽኝ ለምን ነው? የራቅሽኝ ለምን ነው? ፍቅር እንዲያጠነክር የሰራሁት ስራ ይበጀናል ያልኩት ያለፍኩት መከራ ሌላ ተርጉመሽው መጥፎ ከመሰለሽ ይቅርታሽን ስጪኝ እንደ ተበደለ፣ ይቅርታሽን ስጪኝ እንደ ተበደለ።
እሺ ታደለ ቆንጆ ነው። Already ጭብጨባው ተናግሯል አስተያየቱን። ቆንጆ ነው። በጣም አሪፍ ነው። የመረጥከውም ዘፈን በጣም ከባድ ዘፈን ነው። በጣም ጥንቃቄ የሚፈልግ ነው። ከ first ተነስቶ ወደ six የሚሄድ ነው። ማንም ሰው ዝም ብሎ ሊሰራው አይችልም። በደንብ የሚፈለገውን value እየሰጠህ ነው ያለፍከው። በጣም በጣም ወድጄዋለሁ። Major እንደ ሀሳብ major ኡ ግማሽ ቢወጣ ጥሩ ነበረ። ምናልባት ያጠናኸው በዚህ ይሁን አላቅም።
ከዚህ ግማሽ ነገር ቢወጣ የበለጠ አሁን ካለውም ደመቅ ብሎ መውጣት ይችል ነበረ። ትንሽ ማድመቅ ይፈልጋል። አሁንም ካለው ጥሩ ነው። አሁን በማይክሮፎን ቢሰራ ከባንድ ጋር ምናምን መጥፎ አይደለም፣ ግን በደንብ ይሄ powerful ሆኖ ደምቆ እንዲወጣ major ግማሽ ቢወጣ ጥሩ ይሆን ነበር። ግን ቆንጆ ነው፣ ጥሩ ነው።
እሺ ታደለ፣ ቆንጆ ነው ተነግሯል። በደንብ ገብቶሃል። አንተ የመዝፈን ጥበቡ ገብቶሃል። አንተ ዘፈን ምርጫዎችህም መጀመሪያ ዙሪያ ያቀረብከው አለ፣ አሁንም የመጣህበት ዲሲፕሊን እዛ ላይ በደንብ አድርገህ ነው ተዘጋጅተህ ነው የምትመጣውና እንደዚህ አይነት ተወዳዳሪ በቃ የት ጋም እንደሚደርስ ምልክት ያሳያል። ውጤቱ ምን እንደሆነ ቀደም ብሎ ይታያል እና ደስ ብሎኛል። በተቻለ መጠን እንደው እንደ ስህተትም ሳይቆጠር ከላይ የመጀመሪያው ዘፈን ላይ መጀመሪያው ላይ ውበት ትንሽ አለ አይደለም እንዲህ የሚጮኸውን ነገር ምናምን ሰብሰብ አድርጎ ትንሽ ውበት መስጠት ማሳመር፣ እንዴት እንደምትሄድ እንዴት እንደምትመጣ እያጠና የተዘጋጀ የመጣ ነው ይመስለኝ ከመጀመሪያው ዙር ጀምሮ። አሁን የሚያሳየው እሱን ነው። እየጨመርክ እንደምትመጣ ነው የሚታየኝና ውጤቱ እኔ ለራሴ ተመልሶ ያው ነው የመጣብኝ። ስለዚህ በጣም ቆንጆ ነው። አብረን እንደምትቆይ ተስፋ አደርጋለሁ።
ይሄ አስተያየቶች በቃ እንዴት ነው አንዳንዴ ትንንሽ ነገሮችን ፈልገህ መንገር ይፈልጋል አይደለ? ለአስተያየት ስለሆነ ነው እንጂ እንዳቀራረብ ሶፊ እንዳለው በሙዚቃ ቢታጀብ ምንም በቃ የሚሸፈኑ ነገሮች ነበሩ። ሙዚቃ ቢኖረው ግን እንደዚህ በባዶ ሲሆን ደግሞ ነጥረው የሚወጡ ነገሮች አሉ አይደል? በደንብ ሊሰሙ የሚችል እንደሱ ላይ ያለውን ነገር ነው። ወደ አረጌ እንትን ማረገው አረጌ የሚያለህ ላይ ደግሞ የሚሄደው ሁለተኛ ወደ ባቲው እንትኑ ላይ ደስ ይላል። እሱ ላይ አሁን ሙሉ ነው በቃ ድምጽ ራሱ የመጣው። First ኡ ላይ ግን የመጀመሪያው ላይ ደግሞ ትንሽ እንደዚህ ቅር የሚሉ አንዳንድ ቦታዎች ላይ ምናልባት ሶፊ እንዳለ ግማሽ ነገር ቢጨመር እነሱ ነገሮች ሊጠፉ ይችላሉ ከነጭራሹ። ተመችቶሃል ቅኝቱ ልክ እዛ ላይ እንዳለው ውበት እዚህኛውም ላይ ደግሞ መጀመሪያ ላይ የተነሳው ላይ ቢኖር የበለጠ ጥሩ ይሆን ነበር። እሱ ላይ በደንብ ትንሽ በቃ measure መመጠን ላይ ምናልባት ዝም ብሎ በጆሮ ይዞ መግባት ላይ ግማሽ ማውረድ ምንም እንትን አይደለም። በተረፈ በጣም ቆንጆ ነው። በጣም ደስ የሚል ሙዚቃ ላይ ቢሆን በተለይ ደግሞ በጣም የሚወጣ ግን ልምድህንም በደንብ የተጠቀምክበት ተዘጋጅተህም የመጣህበት እንደሆነ ምናምን ያሳያል እና ወድጄዋለሁ። በጣም ቆንጆ ነው።
ቆንጆ ነው። የዛሬ ውጤት ሙሉ አረንጓዴ ነው።
ቅዱስ
ሶፊ
አንተ ጋር ነህ።
ማን ያናግርክ?
አይ
በአንተ እስቲ ምርጫ
አይ ሊያጣለን
ደስ ያለ ሳትፈራ።
ማን እኔ ላናግር? እሺ እንኳን ደህና መጣ። የመጀመሪያው ዙር እንዴት ነበረ?
አሪፍ ነበር።
አሪፍ ነበር። ምን አሉ ሰፈር ልጆች ምን አሉ ሰፈር?
ደስ ብሏቸው።
ደስ ብሏቸዋል። ጨፈራችሁ? እሺ ለሁለተኛ ዙር ምን ይዘህ መጣ?
የጥላሁን ገሰሰ።
ምን የሚለው? ምን የሚለው?
ቆሜ ልመርቅሽ።
እሱንም አጠናኸው? በል እንግዲህ እስቲ።
ቆሜ ልመርቅሽ ተቀበይኝ እማ ሕይወትን መርቀሽ ሰተሽኝ እኔማ ይቀረኝ የምለው የሚቆጨኝ ማነው? ኢትዮጵያ ሀገሬ ላንቺ ያላየሁት የለም። አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና ትንቢትሽ ይፈጸም ከመሬት ጠብ አይበል ከአጥናፍ እስከ አጥናፍ ገድልሽ ይንበልበል ሰንደቅሽ ከፍ ይበል ይቁም ለዘላለም ሰላም ጥጋብ ደስታ ይታይብሻል። እማማ ሴራው ቢክሸፍ ፍጥረት እማማ የመጣብሽ አድማ እማማ እጁን ሳር አድርገው ጉልበቱን ቄጠማ እማማ ካቀባበለብሽ እማማ ብረት ከደቀነ እማማ አምላክ ያግዝልሽ ላንቺ ይሁን ጸሎትሽ ይሰማ አምላክ ይለመንሽ ፈተናው አይለቅ የሚፈታተንሽ አንገትሽ ራስሽን ችሎ ልየውና ማግስቱን ይውሰደኝ አስር ሞት ይምጣና በሰው አገር ምድር የተበተኑትን ለልጆችሽ ሁኚ ዞሮ መግቢያ ቤት ባለም አደባባይ ከመንግስታት ደጅ ሞልቶሽ ተርፎሽ እንጂ ጎሎብሻል እማማ።
በቃ አይዞህ አይዞህ።
አይዞህ አይዞህ
ቅዱስ
ጎበዝ።
አይዞህ፣ ለምን ታለቅሳለህ?
ምን ፈርተህ ነው ቅዱስ?
ለምንድን ነው ስለጠፋብህ ነው?
ምን ነው
ኧረ አይደለም፣
አይ ምንድን ነው የሆነብህ?
ምን ሆነብህ?
ኧረ ስዘፍን ነው ስዘፍን።
ስትዘፍን ምን ሆነ? ተበላሸብህ?
ኧረ አልተበላሸብኝም።
ኢትዮጵያ የሚለው ነገር ውስጥን እንትን አለ። ስሜት ይነካል።
ማማ
ጎተራሽ አይጉደል አይድረቅ ልማትሽ ከክፉ ሰውሮ ያድንሽ እናትሽ። ላንቺ የማይተኙ የማያንቀላፉ
እሺ እሺ፣ ጎበዝ ጎበዝ ጎበዝ። ቅዱሴ አይዞህ፣ እሺ አይዞህ። አረጌ ማጋና
ቅዱሴ ምንድን ነው ያስለቀሰክ? በደንብ እስቲ ንገረን እስቲ ምንድን ነው
ኧረ
ንገረን ቅዱስ፣ ምንድን ነው?
ስሜት ውስጥ ገባ። ስሜት እንትን አለ። ስታጠናውም እንደዚህ ይረብሽ ነበረ።
ኧረ አይረብሸኝም ነበር።
አሁን ዝም ስታቀርበው ነው። በጣም ይገርማል። ቅዱስ አንዳንድ ጊዜ የሆኑ ክስተቶች አሉ የሚፈጠሩ በውድድር መሀል ላይ። እስቲ ቆይ እሺ፣
ከባድ ነው። ውድድሩን አይደለም እያልን ያለ ነው። ያንተ ስሜት እኛ ላይ እንዴት እንደተጋባ ነው። በአንተ ልክ ይሄ ከተሰማ ምን ያህል ነገር ውስጥ እንዳለን ነው። ሀገራችንን የሀገራችን ፍቅር ደግሞ በተለይ ልጆች ላይ ደግሞ እንዲህ አይነት ስሜት የሚፈጥር ከሆነ እኛ እዚህ ጋር የተቀመጥነው ሙዚቃውን አይደለም እየዳኘን ያለ ነው። ያንተን ችሎታ ምናምን ሳይሆን ውስጥ የሚታየው የውስጥ ስሜትህ ሰውነት ሁሉ ይንቀጠቀጥ ይነዝርህ ነበር። እሱን ነው ያየሁት እና እግር ላይ ምናምንና ድምጾችህ ያ በፊት የዛሬ ከዚህ በፊት የተወዳደርክበት አይነት አቅሙ አይደለም ያለውና ስሜት ውስጥ ሆነ ያ ስሜት ነው ሰውነት ውስጥ በቃ ይርድ ነበርና ያንቀጠቅጥህ ነበር።
እና እነዛ በተወሰነ መልኩ በቃ ድምፆችን control ማድረግ አልቻልክም፣ ጆሮ እንኳን መቆጣጠር አልቻልም። ይሄ ነገር ደግሞ ይፈጥራል። እንኳን አንተ ትንሹ ልጅ ላይ ያለ ማንኛውም professional የሆነ ዘፋኝ በእንደዚህ በሀገሩ ጉዳይ ወይ በእንደዚህ አይነት ስሜት ውስጥ ሲሆን የመዝፈን አቅሙ በሙሉ ይጠፋበታል። የተፈጥሯዊ ነው። ስለዚህ አንተ አጥንተው መጥተህ ውስጥ በቃ ገባህበት፣ በቃ እንደ ቲያትር እንደተሰጠ character አድርገው በቃ ተጫወትከው እና ለእኛን ጭምር ስሜት ውስጥ አስገባንና አሁን አንተን አስተያየት ይሄ ነው ይሄ ነው ማለት ከባድ ነው፣ ከባድ ነው በዚህ ስሜት ውስጥ ሆነ ማለት ነው። ስለዚህ በቃ እኔ በቃ የሚቀጥለው ጊዜ ላይ በቃ እንድትመጣ ነው። በቃ ሌላ ምንም ነገር የምለው ነገር የለም።
ቅዱስ ቆንጆ ድምፅ ነው ያለህ። በጣም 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 ከአንተ እድሜ የማይጠበቅ 10 11 ዓመት ሞላ አሁን ወይስ 10 ነህ አይደል? ከ10 ወደ 11 እየሄድክ በዚህ እድሜ የማይጠበቁ ነገሮች አሉ። ይሄ የማታውቃቸው ነገሮች፣ አንዳንድ ነገሮች እሱ የቆየ እያወቅከው ስትመጣ በትክክል በኋላም ትጫወታለህ። ይሄ ቅኝት ላይ የኪ የቀያየሩ የለም በተለያየ ቅኝት መዝፈን ምናምን እሱ በኋላ የሚመጣ ነገር ነው። ግን በአንዱ ላይ ረክተህ ስትሰራ ደግሞ የሚገርም ትልልቅ ድምፃኖች የማይሰሩትን አይነት ነገር ሁሉ ተረድተኸው የምትሰራው ነገር የሚያስገርም ነው። አንድ እሱ ነው። ሁለተኛ በቃ መልእክቱም በዚህ ደረጃ ለአንተ አንተ ምን አይነት ልጅ እንደሆንክ ምን አይነት ነገር እንደምታስብ ምናምን ይናገራል። ያው ሁሉም ሰው በዚህ ሰዓት ላይ ዋጣ አድርገነው ነው ሁላችንም የሚሰማንን ነገር ውጠን ነው የምንኖረውም ነው የምልህ። እና እንዳንተ አይነት ሰው ደግሞ ያንን ላይችል ይችላል። በአንተ እድሜ ያለ ሰው በደንብ ነገሩ የገባው ሰው ያንን መዋጥ የለም ላይችለው ይችላል። ስለዚህ የኛ አይደለም የዋጥ ነው አይደለም ትክክል፣ ያንተ ነው ትክክል። ገባህ? ስሜትህን ማውጣትህ ነው ትክክል የሚሆነው። ስለዚህ በጣም በጣም ደስ የሚል ነገር ነው። እንደ ክስተት ነው በቃ እንደ መልእክት የለም እንደ ከሆነ ቦታ እንደተላከ ልጅ ነው የመጣኸው፣ እንደ መልአክ ነው መተህ መልእክቱን ያስተላለፍከው እና እንጂ የድምፅ ባህሪ ምናምን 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 አይደለም። እሱ የተረባበሸብህ ነገርም ይገባል። በቃ ይሄ መልእክት እንግዲህ ለሁሉም ሕዝብ ይድረስ። በቃ አንተ ውስጥ ያለው ስሜት ብዙሃኑ ጋር ያለ ስሜት እንደሆነ ሰው ይግባው። ገባህ? ለዚህ ችግርም የሚዳርጉን ሁሉ በአንተ እንለምናቸው አይደል እንዴ? ስለዚህ መልእክቱ ለሁሉም ይድረስ። ምንም የምለው ነገር የለም። ከባድ ነው ቅዱስ፣ የቤት ስራ ነው ኃይለኛ የቤት ስራ የሰጠህን።
እሺ ቅዱስ፣ ያው ስምህን መልአክ ያውጣል የሚባለው የእውነት ቅዱስ ነው። ይሄንም ያልኩበት ምክንያት ምንድን ነው? አንደኛ ዙር ላይ የሀገር ዘፈን ነው ይዘህ የመጣኸው። ስለ ኢትዮጵያ የተዘፈነ ዘፈን ነው ይዘህ የመጣኸው። አሁንም ደግሞ ይዘህ የመጣኸው የሀገር ዘፈን ነው ይዘህ የመጣኸው። የመድረክ አቀራረብህም በጣም ሀገረኛ የሆነ አለባበስ ነው ለብሰህ የመጣኸው። በዚህ እድሜ አንተ በብዙ ሚሊዮኖች የሚቆጠሩ ወጣቶችንም ሆነ ያንተም እኩዮች እኛንም ጭምር ትልቅ ትምህርት ነው እያስተማርክ ያለኸው። ቀላል ነገር አይደለም፣ ልብ ላለው ሰው ማለት ነው። በዚህ እድሜ ይህንን ነገር አስቦ አገርኛ የሆነ ዘፈን መርጦ ስለ ሀገር የተዘፈኑ ዘፈኖች በአንደኛ ዙርም በሁለተኛ ዙርም በዚህ እድሜ ገብቶህ እንደገና ስሜቱ ውስጥን ፈንቅሎ ማልቀስ ማለት በቃላት ለመግለጽ ይከብዳል። በጣም ከባድ ነገር ነው እና ምንም ምልህ ነገር የለም። ሙያዊ ነገሩን ለአንተ እዚህ ጋር እንደዚህ እንደዚህ ብሎ ዘርዝሮ መናገሩ አስፈላጊ አይደለም። እሱ በራሳችን ፕሮግራም ተገናኝተን መሆን ያለባቸውን ነገሮች አብረን እየሰራን ወደፊት የሚስተካከሉትን ነገሮች እናስተካክላለን። በጣም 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 የሚከበር ነገርና ትልቅ ነገር ነው ያደረከው። ምንም ምለው ነገር የለም። በጣም ቆንጆ ነው፣ ቆንጆ ነው።
ሶስታችንም አረንጓዴ፣ ቢጫ፣ ቀይ ሶስታችን ዝም ብሎ በቃ እንዳለ ባንዲራውን ለብሰው ነው መሄድ ያለብህ አንተ።
እሺ
አረንጓዴ፣ ቢጫ፣ ቀይ ለሶስታችን።
ቢጫ ቀይ።
እሺ
ሀገሬን ስለምወድና ጥላሁን ገሰሰን ስለምወደው ማለት እኔ ቀን በቀን ነው ብቻዬን ቁጭ ስለምል ቀን በቀን ራሴ ውድድር እለማመዳለሁ። ዘፈን የጥላሁንን ዘፈን እዛ ቁጭ የምልበት ቦታ ይከፈታል፣ ይከፍቱታል ሁልጊዜ። ከዛ ስሰማው በቃ እንደውም ይሄን አቅርበው ምናምን ሲሉኝ በቃ እንደውም ይሆነኛል ምናምን ብዬ ያን ዘፈን መለማመድ ጀመርኩና እዚህ አቀረብኩት። ሀገሬን እወዳታለሁ። የምወዳት ደግሞ የምማርባት ሀገርና የምኖርባት ሀገር ስለሆነች እዚህ ውድድር አሸንፌ ትልቅ መሆን።
ይኸው ነው እንግዲህ ልዩ ያልነው ነገር ለዛሬ። ደግሞ ሳምንት ምን እንደሚጠብቀን ምን እናውቃለን። በጣም ደስ እንደተሰኛችሁ እርግጠኞች ነን። ያው የተሰማን ነገር ይሰማችኋል። በአንድ ልብ ነው የምንሰማማው ብለን ስለምናስብ ነው። ይህንን ዝግጅት በዩቲዩብ እና በፌስቡክ መከታተል ትችላላችሁ። በውጭ ሀገር ያላችሁ የሀገር ሰዎች በተለይ እንዲህ ስለ ሀገር ብዙ የተባሉ ነገሮች ሲኖሩ፣ እንዲህ ባለ ደግሞ ሁኔታ አንዳንድ ነገሮች ገዘፍ ብለው ደመቅ ብለው ሲነገሩ መባባሉ መቼም አይቀርምና ለናፍቆትም ይሆናል። ተከታተሉን። በሀገር ውስጥ ያላችሁም ሰዎች እንደዚሁ አብራችሁን ስለነበራችሁ እናመሰግናለን። ንብ ኢንተርናሽናል ባንክ እንደዚሁ አብሮን ስለነበረ፣ ሳምንት ደግሞ ምን እንደምናገኝ ስለማናቀው ቀጠሮ ተያይዘን እንለያይ። ምሽት 4 ሰዓት ላይ ታገኙታላችሁ። በነገራችሁ ላይ ይህንን ዝግጅት ይብቃን፣ ለሳምንት ይቆየን። በአባቶቻችን ምርቃት ቸር አይለፈን፣ ክፉ አያግኘን። ይህ ባላገሩ ምርጥ ነው። በባላገሩ ቴሌቪዥን ነቃ ነቃ።
ቆሜ ልመርቅሽ ተቀበይኝ እማ፣ ሕይወትን መርቀሽ ሰተሽኝ እኔማ።